ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ። ወደ ዋና ዋና መረጃ አለፍን። በቅድሚያም ንግድ ባንክ በዶላር መሸጫና መግዣ ዋጋ ላይ 17 ጭማሪ አደረገ። በባህር ዳር ከተማ በሰዓታት እላፊ የተለያዩ ገደቦች ተጣሉ። ኢትዮጵያ እስካሁን በኦሎምፒክ ያገኘችው ሜዳሊያ ከሌሎች የአፍሪካ ሀገራት ሲነጻጸር። ተከዜ ወንዝ ላይ በደረሰው የጀልባ አደጋ የ12 ሰዎች ሕይወት አለፈ። በቅድሚያም የኢትዮጵያ ንግድ ባንክ ከሀገር የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ መንግስታዊ የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ አደረገ። ባንኩ ከሌሎች የግል ባንኮች ቀድሞ ዛሬ ሰኞ ሐምሌ 22 2016 ዓ.ም ጠዋት ይፋ ያደረገውን የውጭ ምንዛሬ ግብይት እንደሚያሳየው የአንድ የአሜሪካ ዶላር ባለፉት ሳምንታት አርብ ሊሸጥ የነበረውን 58.63 ብር ወደ 76.23 ብር ከፍ ብሏል። ይህ በዶላር መሸጫ ዋጋ ላይ በተደረገው ማሻሻያ የ17.6 ጭማሪ ያሳየ ነው። በመንግስታዊ ባንኮች አንድ የአሜሪካ ዶላር መግዣ ዋጋ ላይም የ17.25 ብር ጭማሪ አድርጓል። በዚህም መሰረት በሳምንቱ መጨረሻ ከ57.48 ብር የነበረውን የአንድ ዶላር መግዣ ዋጋ ወደ 74.73 ከፍ ብሏል። በዩናይትድ ኪንግደም ፓውንድ ስተርሊንግ ላይ ደግሞ በ20 ብር ገደማ ጭማሪ ታይቷል። ባለፉት ሳምንታት መጨረሻ አንድ ፓውንድ ስተርሊንግ 72.08 ይሸጥ የነበረው ሲሆን በአሁኑ ላይ የዋጋው 73.71 ደርሷል። በዩሮ ላይ እንዲሁም በመሸጫና መግዣ ዋጋ ላይ የ20 ብር ገደማ ጭማሪ ታይቷል። ንግድ ባንክ በውጭ ምንዛሬ ግብይት ዋጋ ላይ ይህንን ከፍ ያለ ጭማሪ ያደረገውን የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ በሀገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ ማስታወቁን ተከትሎ ነው። በብሔራዊ ባንኩ ዛሬ ሰኞ ሐምሌ 22 2016 ዓ.ም ንጋት ላይ ባወጣው መግለጫ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወስነው የገበያ ስርዓት እንደሚሸጋገር ገልጿል። እስከ ዛሬ ድረስ የውጭ ምንዛሬ በገበያ ተመንን ሲወስን የነበረው የብሔራዊ ባንክ በአሁን ላይ በገበያ ስርዓቱ ላይ የሚኖረው ሚና በገበያው ማረጋጋት ላይ ያተኮረ እንደሚሆን በመግለጫው ላይ ተጠቅሷል። በብሔራዊ ባንኩ በመግለጫው የውጭ ምንዛሬ በኢትዮጵያ ብሔራዊ ባንክ ማስተላለፊያ ግዴታ በቀረ መሆኑን ገልጿል። ማሻሻያው ላኪዎች እና የንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት በመቻላቸው በግሉ ዘርፉ የሚሰጠው የውጭ ምንዛሬ አቅርቦት አሻሽሏል ተብሏል። ተግባራዊ መሆኑን የጀመረውን ይህንን የፖሊሲ ማሻሻያ ተከትሎ በባንኩ በአንድ የአሜሪካ ዶላር መግዣ እና መሸጫ ዋጋ ላይ በተደረገው የ17 ብር ጭማሪ በትይዩ በጥቁር ገበያ ላይ ለውጥ እንደሚያስከትል ይጠበቃል። ከዚህም በተጨማሪ በብር መግዛት አቅም እንዲቀንስ መደረጉን እንዲሁም በምርት እና አገልግሎት አቅርቦት ላይ ሊያስከትል የሚችለው ለውጥ ተጠባቂ ነው። ትናንት እሁድ ሐምሌ 21 2016 ዓ.ም በጠቅላይ ሚኒስትር ጽሕፈት ቤት ባወጣው የምጣኔ ሀብት ማሻሻያ ፕሮግራም ፖሊሲ ላይ የኢትዮጵያ የውጭ ምንዛሬ ተመንን በገበያ እንዲወሰን ታደርግ መሆኑን መግለጹ ይታወሳል። ይህ ውሳኔ የኢትዮጵያ ለረጅም ጊዜ ከዓለም አቀፍ የገንዘብ ተቋም ጋር ሳይግባባ የቆየው የመንግስት ቁጥጥር ስር የነበረውን የውጭ ምንዛሬ ተመን ውሳኔ በገበያው ላይ ባለ የግብይት ተመን እንዲወሰን የሚያደርግ ይሆናል። ቀጣይ በአማራ ክልል ዋና ከተማ ባህር ዳር በነዋሪዎቹና በተሽከርካሪዎች እንቅስቃሴ ላይ የሰዓት እላፊ ገደብና የተለያዩ ክልከላዎች ተጣለ። አንድ ዓመት ሊሆነው የተቃረበውን የአማራ ክልል የጸጥታ ችግርን ተከትሎ በተዋቀረው በባህር ዳር ከተማ አስተዳደር የጸጥታ ምክር ቤት እሁድ ሐምሌ 21 2016 ዓ.ም ባወጣው መግለጫ እንዳስታወቀው ከሰዓት እላፊውና ገደቦች የተጣለው ያሉ የጸጥታ ችግሮችን ለመፍታት ነው ብሏል። በዚህም መሰረት በባህር ዳር ከተማ ውስጥ ከምሽቱ 3 ሰዓት አንስቶ እስከ ንጋት 12 ሰዓት ድረስ የሚቆይ የሰዓት እላፊ ገደብ በሰውና በተሽከርካሪ እንቅስቃሴ ላይ ተጥሏል። ይህ የሰዓት እላፊ ገደብ በጸጥታ አካላት ተሽከርካሪዎች፣ አምቡላንስና የእሳት አደጋ መኪኖችን የማይመለከት መሆኑን የገለጸው የጸጥታ ምክር ቤቱን ጨምሮ በእነዚህ ተሽከርካሪዎችና በሌሎች ላይም የማንኛውም ጊዜ የጸጥታ ኃይሎች ፍተሻ እንደሚደረግ አስታውቋል። በጦር መሳሪያ አያያዝን በተመለከተ ከጸጥታ ኃይል አባላት እና የጸጥታ ስራ ተሰማርተው በመንቀሳቀስ ፈቃድ የተሰጣቸው ውጪ የጦር መሳሪያ ይዞ መንቀሳቀስን ተከልክሏል። በተጨማሪም በስምሪት ውጪ የሆኑ የጸጥታ ኃይል አባላት በጦር መሳሪያ ይዘው መንቀሳቀስ እንደማይችሉ ገልጿል። በባህር ዳር ከተማ የጸጥታ ምክር ቤት ባወጣው መግለጫን ጨምሮ በከተማው ያሉ ያላቸውን ችግሮችን ለመከላከል የሚደረገውን ጥረት ውስጥ አባባሽ ምክንያቶችን መለየቱን ጠቅሶ አብዛኞቹ ችግሮች የሚፈጸሙበት በባጃጅ ተሽከርካሪዎች በመታገዝ ነው ብሏል። ስለዚህም በባህር ዳር ከተማ በስፋት በትራንስፖርት አገልግሎት የሚሰጡትን ባለሶስት ጎማ ባጃጅ ተሽከርካሪዎች ከሌሎች ተሽከርካሪዎች በተለየ ከአመሻሽ 12 ሰዓት እስከ ንጋቱ 12 ሰዓት ድረስ እንዳይንቀሳቀሱ ክልከላ ተጥሏል። በተጨማሪም በባጃጅ ውስጣቸውን የሚሸፍኑባቸው መጋረጃዎች እንዲያነሱ፣ በተመደበበት በስምሪት ቦታ ብቻ እንዲንቀሳቀሱና በከተማው የትራንስፖርት ቢሮ የሚሰጣቸውን አዲስ መለያ እንዲለጥፉ አዟል። እንዲሁም በባጃጅ ያሉ ንብረቶች በሹፌር እና በኪራይ የሚሰሩ የሆነ የውል ስምምነታቸውን ለፖሊስና በከተማው የትራንስፖርት ጽሕፈት ቤት እንዲያሳውቁ ግዴታ ተጥሎባቸዋል። በከተማው የጸጥታ ምክር ቤት በባህር ዳር ከተማ የጸጥታና የደህንነት የበለጠ በማጠናከር በሚል ባወጣው የሰዓት እላፊና የእንቅስቃሴ ገደብ ላይ ሞተር ሳይክሎችን ላልተወሰነ ከእንቅስቃሴ ውጭ እንደሚሆኑ መወሰኑን አስታውቋል። የተጣሉትን የሰዓት እላፊ ገደቦች እና ክልከላዎች ተላልፈው በሚገኙ ሰዎች እና ተሽከርካሪዎች ላይ እርምጃ እንደሚወስድና በሕግ ተጠያቂ እንደሚከተለው አመልክቷል። እንዲሁም የተጣለውን ክልከላ በተቃራኒ የጦር መሳሪያ ይዘው የሚገኙ ሰዎች የጦር መሳሪያቸው እንደሚነጠቅ ምክር ቤቱ ገልጿል። በበርካታ የአማራ ክልል አካባቢዎች ውስጥ በመንግስት የጸጥታ ኃይሎች እና በፋኖ ታጣቂዎች መካከል የሚካሄደውን ግጭት በተቀሰቀሰ በአንድ ዓመት ሊሞላው የተቃረበው ሲሆን ባለፉት ዓመታት መጨረሻ ላይ በፋኖ ታጣቂዎች ባህር ዳርም ጨምሮ በክልሉ ያሉ ከተሞችን ለመቆጣጠር ተቃርበው እንደነበር ይታወቃል። በወቅቱም የክልሉ አስተዳደር ጥያቄን ተከትሎ በፌዴራል መንግስት አስቸኳይ ጊዜ አዋጅ በመደንገግ መከላከያ ሰራዊት በአማራ ክልል ተሰማርቶ ከተሞቹን መቆጣጠር ስርዓትን ለማስከበር ላይ እንደሚገኝ ሲገልጽ ቆይቷል። በክልሉ ለ10 ወራት ተግባራዊ ሆኖ የሚቆየው አስቸኳይ ጊዜ አዋጅ ባለፉት ግንቦት ወር ላይ ያበቃ ሲሆን አሁንም በተለያየ የአማራ ክልል አካባቢዎች በመንግስት ክልሎች እና በፋኖ ታጣቂዎች መካከል የሚካሄደውን ግጭት እንደቀጠለ ነው። በባህር ዳር ከተማ የጸጥታ ምክር ቤት በተጣለው የሰዓት እላፊና በሌሎች እገዳዎች ይፋ ባደረገበት መግለጫ በፌዴራል ክልል እና በከተሞች የጸጥታ ኃይሎች ብርቱ ተጋድሎ በከተማዋ ሰላምና የጸጥታ እየተሻሻለ ነው ብሏል። ነገር ግን የምክር ቤቱ ከእሁድ ሐምሌ 21 2016 ዓ.ም ጀምሮ ተግባራዊ የሚሆነውን የሰዓት እላፊና ክልከላን ለመጣል ምክንያት ምን እንደሆነ በግልጽ ያለው ነገር የለም። ቀጣይ፣ ኢትዮጵያ እስካሁን በኦሎምፒክ ያገኘችው ሜዳሊያዎች ከሌሎች የአፍሪካ ሀገራት ጋር ሲነጻጸር። በአፍሪካ ሀገራት በተለያዩ የኦሎምፒክ ውድድሮች የሚሳተፉ በውስን የስፖርት አይነቶች ነው። በአትሌቲክስ ስፖርቶች በተለይም ደግሞ በረጅም ርቀት የሩጫ ውድድሮች አፍሪካ ወርቅን የሚያስገኙ ዘርፎች ናቸው። በዚህም ደግሞ ኢትዮጵያና በኬንያ ዋነኛው ስፍራ ይይዛሉ። በደቡብ አፍሪካ በበርካታ የስፖርት ዘርፎች በመሳተፍ የአፍሪካ ቀዳሚ ቦታውን የምትይዝ ስትሆን በዚህም በበርካታ ያሉ ሜዳሊያዎችን ለማግኘት ችላለች። እስካሁንም በተካሄዱ የኦሎምፒክ ውድድሮች አጠቃላይ በርካታ ሜዳሊያዎችን ለማግኘት ከፍተኛ የወርቅ ሜዳሊያዎች በመሰብሰብ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደቀደሙ ተከተላቸው ከአንድ እስከ ሶስተኛ ደረጃ ያለውን ቦታ ይዘዋል። በሶስት ሀገራት እስካሁኖቹ የኦሎምፒክ አጠቃላይ ከ20 በላይ ወርቆች ሜዳሊያዎችን በማሸነፍ ከሌሎች የአፍሪካ ሀገራት ርቀው ይገኛሉ። በንጽጽሩ በአፍሪካ ሀገራት ሜዳሊያዎቹን ሰንጠረዥ በአራተኛ ደረጃ ላይ የሚገኝ ግብጽ እስካሁን የኦሎምፒክ ውድድር ያገኘችው ወርቅ ሜዳሊያ 8 ብቻ ነው። ከታች ያሉ ሰንጠረዦች መረጃ በአፍሪካ ሀገራት በኦሎምፒክ ውድድሮች እስካሁን ያሸነፈችው ሜዳሊያዎችን በዝርዝር ያሳያል። በመሆኑም ኢትዮጵያ በኬንያና በደቡብ አፍሪካ ጋር ሲነጻጸር ምን ያህል የኦሎምፒክ ወርቅ፣ የብር እና የነሐስ ሜዳሊያዎችን አሸነፈ? የኦሎምፒክ አዘጋጆች በመክፈቻ ዕለት የቀረበውን ትዕይንት ክርስቲያኖችን ይቅርታ ጠየቁ። በፓሪስ ኦሎምፒክ አዘጋጅ የመክፈቻ ስነ ስርዓት ላይ የኢየሱስ ክርስቶስ የመጨረሻ እራት መሰረት በማድረግ የቀረበበትን ትዕይንት በተመለከተ ይቅርታ ጠይቋል። በኦሎምፒክ መክፈቻ ስነ ስርዓት ላይ በክርስቶስ የመጨረሻ እራት የቀረበበትን ትዕይንት ላይ እንደ ሴት የሚለብሱ ወንዶችን፣ ጾታቸውን የቀየሩ ሰዎች እና በግሪክ አማልክትን የተመሰለ ሰው ታይቷል። ይህንንም ትዕይንት ክርስቲያንን የሚያንቋሽሽ እና የመጽሐፍ ቅዱስ አስተምህሮት ጋር የሚጻረር ነው በሚል በርካቶች ሲቃወሙ ቆይተዋል። ክርስቲያኖች እና ወግ አጥባቂ ፖለቲከኞች በፓሪስ ኦሎምፒክ ሰይጣናዊ ሲሉ ገልጸውታል። በሌሎች ደግሞ በኦሎምፒክ ተሳታፊዎች የሆኑት ክርስቲያኖች አትሌቶች ተቃውሞ ድምጻቸውን እንዲያሰሙ ጠይቀዋል። በፈረንሳይ በካቶሊክ ቤተ ክርስቲያን እንዲሁም በስነ ስርዓቱ በክርስትና ላይ የሚሳለቅና ሃይማኖቱን የሚያንጓጥጥ ትዕይንት ነበረበት ብላለች። በተለያዩ የዓለም ሀገራት ውስጥ የሚገኙ የክርስቲያን እምነት አብያተ ክርስቲያናት በትዕይንቱ ማዘናቸውን በመግለጽ ተቃውሞ አሰምተዋል። ይህንንም ተከትሎ እየተካሄደ ያለው በፓሪስ ኦሎምፒክ አዘጋጅ በትዕይንት የተቀየሙትን ይቅርታ ጠይቀዋል። በአዘጋጁ ቃል አቀባይ አን ዴስካምፕስ የየትኛውም እምነት ተከታይ ለማስቆጣት ተብሎ የተደረገ ነገር የለም፣ በመክፈቻ ስነ ስርዓቱ በማህበረሰቡ መቻቻልን ማሳየት ያለመ ነው ሲሉ ተናግሯል። ይህንን ዓላማችን በማህበረሰቡ መቻቻልን ማሳየት ተሳክቷል ብሎ ያምናል። ነገር ግን ከዚህም ቅር የተሰኙ ሰዎች ይቅርታ መጠየቅ እፈልጋለሁ ብለዋል። በፓሪስ ኦሎምፒክ በመክፈቻ ስነ ስርዓቱ creative director የሆኑት ቶማስ ጆሊ በበኩላቸው በትዕይንቱ ሰዎችን ቅር የሚያሰኝ ፍላጎት አልነበረኝም ይሉ ነበር። ባስተላለፍነው መልእክት እንደሚያምንበትም ተናግሯል። ቶማስ ጄሊ ማንንም ላይ በማሳለቅ ሀሳብ አልነበረኝም ካለ በኋላ በፈረንሳይ የፈቀድነውን እንደፈለግን ነው እንድን መብት አለን። በፈረንሳይ አማኝና ኢ አማኝ አለ። በመክፈቻ ስነ ስርዓቱ ላይ እነዚህን እሴቶች ማሳየት ፈልጌያለሁ ብሏል። በፈረንሳይ ሃይማኖት መሳደብ መብት ነው። ብዙዎች ይህ መብት በመናገር ነጻነት መብት መሰረት ነው ይላሉ። ከዚህም ጋር በተያያዘ በፈረንሳይ በተለያዩ እስልምና ሃይማኖቶች ላይ በተሰነዘረው አስተያየቶች እና በተሰራጨው ምስሎች የተነሳ ብዙ አነጋጋሪ ክስተቶች አጋጥመዋል። በመጨረሻም ተከዜ ወንዝ ላይ በደረሰው የጀልባ አደጋ 12 ሰዎች ሕይወታቸው አለፈ። በአማራ ክልል በዋግ ህምራ ብሔረሰብ አስተዳደር ከሰሃላ ሰየምት ወረዳ ተነስቶ በተከዜ ወንዝ ላይ ስትጓዝ በነበረችው ጀልባ ላይ በደረሰው በስምጥ አደጋ 12 ሰዎች ሕይወታቸው ማለፉን ተነግሯል። በወረዳው ወደ ዝቋላ በተከዜ ወንዝ ላይ ጀልባ ሲጓዙ የነበሩ ሰዎች ምክንያቱ ባልታወቀ አደጋ ደርሶባቸው የሞቱ ሰዎች ቁጥር ከዚህም ከፍ ያለ ነው እንደሆነ ሌሎች እየዘገቡ ቢሆንም በክልሉ 12 መሆናቸውን አመልክቷል። አደጋው በደረሰው ቅዳሜ ሐምሌ 20 2016 ዓ.ም እኩለ ቀን ገደማ መሆኑን በገለጸው ሲሆን በጀልባዋ 26 ሰዎች በመሳፈር ስትጓዝ በአደጋው በኋላ 12 ሰዎች ሕይወት ቢተርፍም ቀሪዎቹ 12 ሰዎች ግን በወንዙ ውስጥ ሰምጠው ሕይወታቸው ማለፉን ተነግሯል። እስከ እሁድ ጠዋት ድረስ በወንዙ ውስጥ ማውጣት የተቻሉት አስክሬኑን በተወሰነ ብቻ ሳይሆን ቀሪዎቹን ለማግኘት ጥረት እየተደረገ እንደነበር ዘግቧል። አደጋው በደረሰባቸው ሰዎች የእንጨት በተሰራው ጀልባ አማካኝነት በተከዜ ወንዝ አቋርጠው ዝቋላ የሚባል አካባቢ በሚካሄድ የቀብር ስነ ስርዓት ላይ በመገኘት መጓዝ ላይ ሳሉ እንደነበር ተገልጿል። ጀልባው እንድትገለበጥ ምክንያት የሆነው በወንዝ ላይ በተፈጠረው ደራሽ ጎርፍ ምክንያት ሊሆን እንደሚችል ተገምቷል። ከተሳፋሪዎቹ መካከል በነበረው አንድ ሕፃንን ጨምሮ በአደጋው ምክንያት ከባድ በመቁሰል አደጋ ደርሶባቸው በሕይወት በተረፉ ሰዎች በሕክምና እርዳታ ወደ ሆስፒታል መወሰዳቸውን የክልሉ መገናኛ ብዙኃን ዘግቧል። በአደጋው ሕይወታቸው ያለፉ ሰዎች አስክሬን ሙሉ በሙሉ በውሃ ጣር ሲሆን ፍለጋው እየተካሄደ መሆኑን የአካባቢው አስተዳደር ተናግሯል። ከአገልግሎት ውጭ የሆነው በተከዜ ወንዝ ድልድይ ባለፉት ወር ሊጠናቀቅ በነበረበት ቢሆንም መዘግየቱን የአካባቢው ባለስልጣን መገናኛ ብዙኃን ዘግቧል። በሰሜን ኢትዮጵያ በተለያዩ አካባቢዎች የሚያቋርጠው የተከዜ ወንዝ በአቅራቢያው የሚኖሩ ማህበረሰቦች ወንዙን ለመሻገር ባህላዊ ጀልባዎችን ይጠቀማሉ። በአሁን በአደጋው ከፍተኛ ቁጥር ያላቸው ሰዎች ሕይወት መጥፋቱን በወንዙ ላይ ከዚህም በፊት ባጋጠመው አደጋ ከፍተኛ ሞት ካጋጠማቸው መካከል የሚጠቀስ ነው። በመጨረሻም ዋና መረጃ፣ አዲሱ የብሔራዊ ባንክ መምሪያ መሰረት የውጭ ምንዛሬ ግብይት እንዴት ይከናወናል? በጠቅላይ ሚኒስትር አብይ አህመድ መንግስት አዲስ የማክሮ ኢኮኖሚክስ ማሻሻያ ፖሊሲ እሁድ ሐምሌ 21 2016 ዓ.ም ይፋ አድርጓል። በማክሮ ኢኮኖሚክስ ማሻሻያ ዋና የፖሊሲ እርምጃ መካከል በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት አንደኛው ነው። በጠቅላይ ሚኒስትር ይህንን የማክሮ ኢኮኖሚክስ ማሻሻያ ይፋ ባደረገው በሰዓታት ውስጥ በብሔራዊ ባንክ ከሰኞ ሐምሌ 22 2016 ዓ.ም ጀምሮ ተግባራዊ የሚሆነውን የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ አድርጓል። በዚህም ማሻሻያ መሰረት የውጭ ምንዛሬ ግብይት እስከ ዛሬ ድረስ በነበረው የመንግስት የሚወስነውን በተመን ስርዓት በባንኮችና በደንበኞች መካከል የሚደረግ ድርድር ወደሚበየንበት የገበያ ስርዓት ተሸጋግሯል። በብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት መግለጫ በሀገሪቱ ማዕከላዊ ባንክ ሚና ገበያን የማረጋጋት ላይ ያተኮረ ይሆናል ብለዋል። በአዲሱ በብሔራዊ ባንክ መምሪያ የውጭ ምንዛሬ ለመግዛት እና ለመሸጥ ላይ የሚሳተፉ አካላትን እና አሰራራቸውን በዝርዝር ያስቀመጡ ነው። በባንኮቹ በዚህም አሰራር ውስጥ ዋና ዋና ተዋናይ መሆን እንደሚገባቸው መምሪያዎች ላይ ሰፍሯል። ከዚህም በተጨማሪ በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪም በባንኩ ያልሆኑ የግል የውጭ ምንዛሬ ቢሮዎች እንደሚያቋቁሙ በብሔራዊ ባንክ ገዢ አስታውቋል። በአዲሱ መምሪያ መሰረት በብሔራዊ ባንኩ የውጭ ምንዛሬ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ። በቀዳማዊነት የሚነሳው የውጭ ምንዛሬ ቢሮ በስራ ላይ ያሉ ባንኮች የሚያቋቁሙት ነው። ባንኮቹ የውጭ ምንዛሬ ቢሮ በስራ ቦታቸው ላይ ለብቻቸው ማቋቋም የሚችሉ ሲሆኑ ከዚህም በተጨማሪ በሌላ ቦታ ላይ ይህንን አይነት ቢሮ ሊከፍቱ ይችላሉ። ባንኮቹ ይህንን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፋቸው መስሪያ ቤታቸው ውስጥ የሆኑ የውጭ ምንዛሬ ቢሮን በባንኩ ስያሜ መያዝ ያለበት የባንኩ ከቅጥር ግቢ ውጪ የሚከፍተው የውጭ ምንዛሬ ቢሮ ግን በራሱ ስያሜ ሊኖረው እንደሚገባ የመምሪያው ላይ ሰፍሯል። በሌላኛው የብሔራዊ ባንክ ፈቃድ የሚገኘውን የውጭ ምንዛሬ አገልግሎት ሰጪ ከባንኩ ጋር ግንኙነት የሌለው የግል ውጭ ምንዛሬ ቢሮ ነው። የውጭ ሀገር ጥሬ የገንዘብ ኖቶች ለመግዛት እና መሸጥ ላይ ብቻ እንደሚሰማሩ የተፈቀደላቸው እነዚህን የግል የውጭ ምንዛሬ ቢሮዎች በሌላ ባንኮች ስራ ላይ መሰማራት እንደማይችሉ መምሪያው ያትታል። በግል የውጭ ምንዛሬ ቢሮ ፈቃድ ለመስጠት መስፈርቶቹ እና ሁኔታዎቹ መምሪያውን ላይ ተዘርዝረዋል። በመምሪያው መሰረት ማንኛውም የኢትዮጵያ ዜጋ ከሀገሩ ነዋሪ ያልሆነ የኢትዮጵያ ትውልደ የኢትዮጵያ የውጭ ሀገር ዜጋ የውጭ ምንዛሬ ቢሮን ለመክፈት ፍቃድ ማውጣት ይችላል። ይሁንና በብሔራዊ ባንኩ የግል የውጭ ምንዛሬ ቢሮ ማቋቋም ፈቃድ የሚጠይቁ አካላት ላይ በካፒታል ቅድመ ሁኔታ አስቀምጧል። የግል የውጭ ምንዛሬ ቢሮ በመክፈት ፍቃድ የሚጠይቅ አካል 18 ሚሊዮን ብር በካፒታል ሊኖረው ይገባል። በዚህም በተጨማሪ 30 ሚሊዮን ብር በዋስትና ተቀማጭ ገንዘብ በዝግ አካውንቱ የማንኛውም ባንክ ማስቀመጥ አለበት። የግል የውጭ ምንዛሬ ቢሮ በ2 ዓመታት ያህል በስራ ላይ ከቆየ በኋላ በዋስትና ተቋማት የገንዘቡ እንደሚለቀቅ መምሪያው ላይ ሰፍሯል። በብሔራዊ ባንክ መምሪያ መሰረት የባንኮቹና የውጭ ምንዛሬ ቢሮዎች በደንበኞቻቸው ጋር እና በእርስ በርሳቸው ገበያ መሰረት ባደረጉት ድርድር የውጭ ምንዛሬዎች መግዛት እና መሸጥ ተፈቅዶላቸዋል። ይሁንና ባንኮቹ በየዕለቱ የሚያደርጓቸው የውጭ ምንዛሬ ግብይት የተጠቀሙበት የውጭ ምንዛሬ ዋጋ በየቀኑ መጨመሩ መጨረሻ በብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎበታል። በተለያዩ ባንኮችና የግል ቢሮዎች የውጭ ምንዛሬ ዋጋ ሪፖርት የሚሰበሰበው በብሔራዊ ባንክ በበኩሉ ሪፖርቶቹ የሚጠናቀቁ በሚቀጥለው የስራ ቀን መጀመሪያ ላይ ዕለታዊ አመልካች ምንዛሬን ተመን በገበያ እንደሚያቀርቡ መምሪያው ያስረዳል። ዕለታዊ አመልካች የምንዛሬ ዋጋ እንደ ማጣቀሻ ዋጋ ሆኖ ያገለግላል የሚለውን መምሪያ ነገር ግን በግዴታ በግብይት ዋጋ እንደማይሆን አጽንኦት ሰጥቷል። በአዲሱ በብሔራዊ ባንክ መምሪያ በፈቃድ የተሰጣቸው የውጭ ምንዛሬ ቢሮዎች ለየትኛውም አገልግሎት የውጭ ምንዛሬ መሸጥ የዘረዘረ ነው። በዚህም ዝርዝር መሰረት የውጭ ምንዛሬ ለማግኘት የተፈቀደላቸው የመጀመሪያ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። በዚህም አይነት መልኩ ምንዛሬ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ለሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ህጋዊ የመግቢያ የቪዛ እና የአየር ቲኬት በማቅረብ ግዴታ ተጥሎባቸዋል። እነዚህም ተጓዦች ከምንዛሬ ቢሮዎች እስከ 5000 የአሜሪካን ዶላር ወይንም ከዚህም አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ debit card አማካኝነት ማግኘት ይችላሉ። በውጭ ምንዛሬ በባንኩ ሂሳብ ያላቸውን ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር ድረስ ማግኘት ተፈቅዶላቸዋል። መምሪያው በብሔራዊ ባንክ ካልተፈቀደለት በስተቀር ማንኛውም የኢትዮጵያ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካን ዶላር ወይንም ተመጣጣኝ የገንዘብ በ cash መያዝ አይችልም ሲል ያትታል። በሌላኛው የውጭ ምንዛሬ ማግኘት የሚችሉት በንግድ የሚጓዙ ግለሰቦች ናቸው። መምሪያው የንግድ የሚደረገው ጉዞን እና አበልን በተመለከተ የሚያትተው ክፍሉ የውጭ ምንዛሬ ቢሮዎችን ህጋዊ የንግድ ፍቃድ፣ ፓስፖርት እና የአየር ቲኬት የሚያቀርቡ የንግድ ድርጅቶች ተወካዮች የውጭ ምንዛሬ መሸጥ እንደማይችሉ አስፍሯል። ከዚህም በተጨማሪ እነዚህም ቢሮዎች የአንድ ድርጅቶች ለበጎ አድራጎት ተቋማትና የሃይማኖት ማህበራዊ የንግድ ትርኢቶችን በቱሪዝም እንዲሁም በባህል እና በስፖርቶች አዘጋጆች የውጭ ምንዛሬ መሸጥ ይችላሉ። የውጭ ምንዛሬ ቢሮዎችን ለመንግስት ተጓዦች ለምግብ፣ ማረፊያ እና ሌሎች ተያያዥ ወጪዎች ከ10,000 የአሜሪካን ዶላር ወይንም ተመጣጣኝ የገንዘብ የማይበልጥ የውጭ ምንዛሬ ሊሸጥ ይችላል። መመሪያው የውጭ ምንዛሬ ቢሮዎችን ነዋሪ ላልሆኑ የውጭ ሀገር ዜጎች እና በቱሪስት ብርና ወደ ውጭ ምንዛሬ ሊለወጥ የሚችል አሰራር አስፍሯል። በመምሪያው መሰረት ፓስፖርት፣ ትክክለኛ ቪዛ እና የአየር ትኬት የሚያቀርቡ ሰዎች ያለ ማስረጃ እስከ 500 የአሜሪካን ዶላር መለወጥ ይችላሉ።
ከ500 የአሜሪካን ዶላር በላይ መለወጥ የሚፈልጉ ከሆነ ደግሞ ፓስፖርት፣ ህጋዊ ቪዛ፣ የአየር ትኬትና ተመጣጣኝ የሆነ የውጭ ምንዛሬ ህጋዊ መንገድ ወደ ሀገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋል።